ትላንትና በባየር ሚዩኒክ እና በሪያል ማድሪድ መካከል ተደርጎ የነበረው የቻምፒየንስ ሊጉ የግማሽ ፍጻሜ ውድድር 2 አቻ ተጠናቋል። ስለዚህ በዛሬው ቪዲዮአችን በእነዚህ ሁለት ቡድኖች መካከል የተደረገውን የእግር ኳስ ጨዋታ የእንግሊዝኛ ቋንቋ ተናጋሪ ስፖርት ጋዜጠኞች በእንግሊዝኛ እንዴት አድርገው እንደዘገቡት ለመመልከት እንሞክራለን። Let's start፣ እንጀምር። ያው ትላንትና በሙኒክ እና በማድሪድ መካከል የተደረገው የቻምፒየንስ ሊግ ጨዋታ በጣም ምርጥ ጨዋታ ነበረ። ስለዚህ ጋዜጠኛው "It doesn't get better than this" በማለት ነው የተናገረው። ከዚህ የተሻለ አይሆንም እንደማለት ነው። ስለዚህ ያው በግማሽ ፍጻሜ ጨዋታ ከሚደረጉት የቻምፒየንስ ሊግ ጨዋታዎች መካከል this one is the best። በቃ ሙኒክ እና ሪያል ማድሪድ አንድ ላይ ሲጫወቱ እና "It doesn't get better than this, Bayern Munich against Real Madrid"። ስለዚህ against ተቃራኒ እንደማለት ነው እና ባየርን ሙኒክ ከሪያል ማድሪድ ከሚያደርጉት የቻምፒየንስ ሊግ ጨዋታ የተሻለ አይኖርም እንደማለት ነው። ነገር ግን ለምሳሌ ደስ የማይሉ ቡድኖች ወይም ደግሞ interesting ደስ የሚል ጨዋታ የማያሳዩ ቡድኖች ቢጫወቱ ኖሮ ምን ሊል ይችል ነበር? እዚህ ጋር "It gets better than this" ሊል ይችል ነበረ። ከዚህ የተሻለ ይሆናል እንደማለት ነው። ነገር ግን በዚህን ጊዜ ጋዜጠኛው እንደሚለን ከሆነ "It doesn't get better than this"፣ ከዚህ የተሻለ አይሆንም። ባየርን ሙኒክ against ሪያል ማድሪድ። ያው ሪያል ማድሪዶች የቻምፒየንስ ሊግ ንጉሶች ናቸው። It feels like የሆነ የእነሱ ቻምፒየንስ ሊግ የእነሱ የማድሪዶች የሆነ ነው የሚመስለው። ለማንኛውም ባየርን ሙኒክ ሪያል ማድሪድ ከሚያደርጉት ጨዋታ የተሻለ የ semi final ውድድር እንደማናይ ነው የሚነግረን። I think he completely forgot about Manchester City። ማንቸስተር ሲቲዎችን እንዳለ የረሳናቸው ነው የሚመስለው። ስለዚህ ያው ልክ እንደዛ ብሎ ከተናገረ በኋላ ተጫዋቾች ወደ ሜዳ መግባት ጀመሩ። ከዛ እዚህ screen ኣችን ላይ እንደምንመለከተው ቶማስ ቱክል እና ካርሎ አንቸሎቲ ተቃቅፈዋል። ስለዚህ there they meet፣ ያው ተገናኙ እንደማለት ነው። They እነማን ናቸው? ቶማስ ቱክል and እና ካርሎ አንቸሎቲ። ስለዚህ ቶማስ ቱክል እና ካርሎ አንቸሎቲ መገናኘታቸውን ለመግለጽ there they meet ብሎናል። ይኸው ተገናኙ አይነት ነገር ነው። So there Thomas Tuchel and Carlo Ancelotti meet፣ ካርሎ አንቸሎቲ እና ቶማስ ቱክል ተገናኙ። ከዛ ልክ ጨዋታው እንደተጀመረ 38ኛው ሰከንድ ላይ፣ አንድ ደቂቃ ሁላ ነው እዛ ላይ ማለት ነው። ሊሮይ ሳኔ እዚህ ጋር ኳሷ እዚህ ጋር ትታያችኋለች አይደለ? የጎል ሙከራ አድርጎ ነበር። ያው ይህንንም ሳተው እና እዚህ ጋር ቶማስ ቱክል he doesn't look happy፣ ደስተኛ አይመስልም። ስለዚህ ጋዜጠኛው ምን በማለት ነው የተናገረው? He's not፣ አይደለም። ስለዚህ ማነው እሱ? He ቶማስ ቱክል ነው። ቶማስ ቱክል አይደለም እያለን ነው። ስለዚህ የባየር ሙኒኩ አሰልጣኝ ቶማስ ቱክል ምንድን ነው ያልሆነው? Happy፣ he's not happy፣ ደስተኛ አይደለም ይለናል። ከዛ ይቀጥላል። Is he ነው እንዴ እንደማለት ነው። ስለዚህ ያው ሊሮይ ሳኔ ይህንን ያገኘውን እድል ወደ ጎል መቀየር ይችል ነበረ። ነገር ግን ያንን ባለማድረጉ the coach was not happy፣ አሰልጣኙ ደስተኛ አልነበረም። ስለዚህ he's not happy, is he፣ ደስተኛ አይደለም ነው እንዴ እንደማለት ነው። Well, he's not happy ለማለት ነው። ያንን emphasize ለማድረግ ፈልጎ ነው he's not happy, is he በማለት የተናገረው። ከዛ ጨዋታው ቀጠለ እና አሁን 6ኛው ደቂቃ ከ43 ሰከንድ አካባቢ ደርሰናል። እዚህ ጋር ምን ተፈጠረ መሰላችሁ? እዚህ ጋር ያለው የሪያል ማድሪዱ ተጫዋች አለ አይደለ? ከዛ ኳሷን እሱ ይዞት ነበረ። ከዛ ኳሷ እዚህ ጋር ትታያችኋለች። እሱ እዚህ ጋር ላለው ለማድሪድ ተጫዋች ነበር ማቀበል የፈለገው። ነገር ግን እዚህ ጋር ያለው የሙኒክ ተጫዋች እቺ ኳስ ወደዚህ ጋር ስትመጣ እሱ የያዛትና እሱ የያዛት ኳስ ማለት ነው መጨረሻ የማድሪድ ክልል ሄዳ እዚህ ጋር የጎል ሙከራ ተደረገ። ስለዚህ ማድሪዶች እዚህ ጋር ኳሱን ዝም ብሎ አሳልፈው እየሰጡ አይደለም እና ይሄ ለሪያል ማድሪዶች መጨረሻ ላይ ምንድን ነው የሚሆነው? ችግር፣ problem ነው የሚሆነው እና there is the problem፣ ችግሩ ያውና እንደማለት ነው። ስለዚህ ችግር የሚፈጠረው ምን ሲሆን ነው? If conditional sentence ኦችን ወይም አረፍተ ነገሮችን መመስረት በምንፈልግበት ጊዜ የምንጠቀምበት ቃል አይደለም። ስለዚህ there is the problem if ምን ከተፈጠረ? If Real Madrid give the ball away፣ የሆነ ነገር if you give it away አሳልፋችሁ ሰጣችሁ እንደማለት ነው። ስለዚህ the ball ኳሱን ማድሪዶች አሳልፈው የሚሰጡ ከሆነ in those sort of areas፣ በእንደዛ አይነት ቦታዎች there is the problem፣ ችግሩ ያውና እንደማለት ነው። ስለዚህ ማድሪዶች ዝም ብለው ኳሱን ልክ አሁን እዚህ 6ኛው ደቂቃ ከ43ኛው ሰከንድ አካባቢ ላይ ኳሱን አሳልፈው የሚሰጡ ከሆነ ያው እንደዚህ አይነት ችግር ያጋጥማቸዋል እና ሳኔ ይህንን ትንሽ ከ angle ኡ ወደ ላይ ስለመታው ነው እንጂ ጎሉን ያገባው ነበረ on target ቢሞክረው ኖሮ። ከዛ በኋላ ያው 23ኛው ደቂቃ ላይ ቪኒ ጁኒየር የመክፈቻውን ጎል አገባ። ስለዚህ ቪኒ ጁኒየር ጎሉን ከማግባቱ በፊት ማለት ነው ቶኒ ክሩስ ያውና ከዛ ቶኒ ክሩስ ኳሷ እዚህ ጋር ትታያችኋላችሁ አይደለ? እቺን ኳስ ነው ለቪኒ ጁኒየር ያቀበለው። ቪኒ ጁኒየር ደግሞ እዚህ ጋር ነበረ እና ለማንኛውም እዚህ ጋር ያለው ኪም ነው የሙኒኩ ተጫዋች ወይም ተከላካይ ማለት ነው። ስለዚህ ያው አሪፍ ጎል ነበር ያገባው። It was a wonderful finish፣ የሆነን ነገር it's Wonderful ስንል፣ እሺ ወደዚህ ጋር ልምጣና ይሄንን ቀያየርኩት ነገር፣ it's wonderful ስንል ምርጥ ነው ማለታችን ነው። ስለዚህ it's wonderful pass፣ ቶኒ ክሩስ አሪፍ ኳስ ነበረ pass ያደረገለት ለቪኒ ጁኒየር ማለት ነው። ከዛ በኋላ ቪኒ ጁኒየር pass የተደረገለትን ኳስ በደንብ አድርጎ ጨረሰው ማለት ነው። ስለዚህ it was and brilliant finish፣ አጨራረሱም it was very good፣ በጣም ጥሩ ነበር እንደማለት ነው። ስለዚህ ሁለቱ የማድሪድ ተጫዋቾች በሰሩት የቅንጅት ስራ now they are leading ባየርን ሙኒክ 1-0፣ ባየር ሙኒኮችን 1-0 እየመሩ ይገኛሉ። ስለዚህ pass ያደረገው ማን ነው? ቶኒ ክሩስ ነበረ። የጨረሰው ደግሞ ቪኒ ጁኒየር ነበር። ከዛ በኋላ ሳኔ 52ኛው ደቂቃ ላይ ሊሮይ ሳኔ የአቻነቱን ጎል አገባ ማለት ነው። እና በራሱ ነገር ነው ያገባው። በጣም ደስ የሚል ጎል ነበር ያገባው። ስለዚህ ምን አለ ጋዜጠኛው? His coach ይለናል። His የእሱ የማለት አይደል? ስለዚህ የማ ሊሮይ ሳኔ's coach፣ የእሱ coach ወይም የእሱ አሰልጣኝ ማን ነው? ቶማስ ቱክል። እሱ ምን ነበረ? He had been ምን in his ear። ስለዚህ ለምሳሌ to have someone's ear ምን ተብሎ ሊተረጎም ይችላል መሰላችሁ? ያ ሰው ያምናችኋል እንደማለት ነው። ስለዚህ ለምሳሌ I have his ear የምትሉ ከሆነ ያ ሰው ያምነኛል፣ ስለዚህ እኔ የምለውን ነገር ይቀበላል እንደማለት ነው። ልክ እንደዛ ሊሮይ ሳኔ ያው የእሱ አሰልጣኝ his coach እንደመከረው ነው የሚገልጽልን። Because his coach had been in his ear ይለናል። ከዛ በተጨማሪ ደግሞ ለምሳሌ I want have a word in your ear ሊሏችሁ ይችላሉ ሰዎች። የምነግርህ ሚስጥር አለ ወይም የምነግርሽ ነገር አለ፣ የምመክርህ ነገር አለ እንደማለት ነው። ለማንኛውም የሊሮይ ሳኔ አሰልጣኝ ቶማስ ቱክል እሱን በደንብ መክሮት እንደነበርና በዛም መሰረት በሱ ምክር መሰረት ይህንን የአቻነቱን ጎል ትላንትና ማስቆጠር እንደቻለ ነው የሚነግረን። ከዛ አሁን እዚህ ጨዋታው ቀጥሏል። ሁለተኛው አጋማሽ ላይ ነን ያለነው። Inside the penalty box ያው ጥፋት ስለተሰራ ማለት ነው penalty was given፣ ፍጹም ቅጣት ምት ተሰጥቷል ለባየር ሙኒኮች። ስለዚህ መጀመሪያ ሊሮይ ሳኔ ጎል አገባ አይደለም። ከዛ ደግሞ ፍጹም ቅጣት ምት ተመታ እና ምን አለ? Two moments፣ እነዚህ ሁለት ቅጽበቶች ምን ሊያደርጉ ይችላሉ? They might change፣ might ምናልባት አይደለ፣ ሊቀይሩት ይችላሉ እንደማለት ነው። ምኑን? This night፣ ይህንን ምሽት ሊቀይሩት ይችላሉ እነኚህ ሁለት ቅጽበቶች። ስለዚህ አንደኛው ሊሮይ ሳኔ የአቻነቱን ጎል አገባ። ምክንያቱም ማድሪዶች 1-0 ሲመሩ አልነበረም? 1-0 ከመምራት አቻ ሆነው ነበር። አቻ የሆኑበት ጊዜ አንደኛው moment ይባላል። ሁለተኛው second moment ደግሞ which might change this night፣ ይህንን ምሽት ሊቀይር የሚችለው ሁለተኛው ምሽት ደግሞ አሁን እዚህ ጋር ፍጹም ቅጣት ምት የተሰጠበት ቅጽበት ነው፣ that moment ነው። ስለዚህ ምናልባት እነዚህ ቅጽበቶች ወይም እነዚህ ጊዜያቶች might change this night or this evening፣ ይህንን ምሽት ሊቀይሩት ይችላሉ ብሏል። Well, not exactly፣ በደንብ ሳይሆን ያው በተወሰነ መልኩ ቀይረውታል። ምክንያቱም ይህንን ፍጹም ቅጣት ምት ሃሪ ኬን took it፣ ሃሪ ኬን ይህንን ፍጹም ቅጣት ምት ከመታ በኋላ 1-0 ሲመሩ የነበሩት ባየር ሙኒኮች 2-1 መምራት ጀመሩ ማለት ነው። ስለዚህ that's quite a turnaround ይለናል። ለምሳሌ turnaround እያለን የምናወራው የሆነ ነገር በፍጥነት ሲቀየር እንደማለት ነው። ስለዚህ እዚህ የተቀየረው ነገር ምንድን ነው? ማድሪዶች 1-0 ሲመሩ ነበረ። ከዛ በኋላ 1-0 ከመምራት አንድ አቻ ሆኑ። አንድ አቻ ከመሆን 2-1 እየተመሩ አይደለውን? ስለዚህ ይሄ ነገሮች ሁሉ አልተቀያየሩም። ማድሪዶች ከመምራት ወደ መመራት አይደለ የሄዱት። ስለዚህ ነገሮች በፍጥነት ስለተቀያየሩ that's quite turnaround በማለት የተናገረው ለዛ ነው። ያ በጣም ተቀየረ አይነት ነገር ነው። ወዲያው ነገሮች ሁሉ እንደተቀያየሩ ለመግለጽ ነው that's quite turnaround በማለት የተናገረው። ከዛ ጨዋታው ቀጠለ። 78ኛው ደቂቃ ላይ ሆነን አሁን እዚህ ጋር ሞድሪች ለቪኒ ያሻገረለትን ኳስ እሱ ለማንኛውም ኪም ሊያስቆመው አልቻለም። ኪም የሙኒኩ ተከላካይ ነው። ስለዚህ የመጀመሪያውም ጎል ሲገባ የገባው ማለት ነው። አሁን ወደ ኋላ ልመልስላችሁና የቱ ጋር ነበር የመጀመሪያው ጎል የገባው? አዎ፣ እዚህ ጋር ነው። አሁን እዚህ ጋር ቅድም እንደነገርኳችሁ እዚህ ጋር ኪም አብሮት አልነበረም ከቪኒ ጁኒየር ጋር። እዚህ ጋር ቶኒ ክሩስ ኳሱን pass ያደረገለት ሲያሻገርለት፣ ስለዚህ ያው እሱ በደንብ መከላከል ባለመቻሉ ወይም ደግሞ ቪኒን ማስቆም ባለመቻሉ የገባ ጎል ነበር አይደለ? ከዛ በኋላ አሁን ደግሞ በድጋሚ 78ኛው ደቂቃ ላይ ሉካ ሞድሪች ለቪኒ ጁኒየር ኳሱን ሲያቀብለው በድጋሚ ኪም ሊያስቆመው አልቻለም። ኪም ይኸውና ከዛ ሊያስቆመው ሳይችል ቀርቶ ቪኒ ጁኒየር ለብቻው ሄዶ የጎል ሙከራ አድርጓል። ያው ኑየር ቢመልስበትም ማለት ነው። ስለዚህ ምን ይለናል ጋዜጠኛው? ኪም ይለናል። ኪም hasn't learned his lesson። ለምሳሌ እናንተ I've learned my lesson ብላችሁ ልታወሩ ትችላላችሁ። በቃ ከጥፋቴ ተምሬያለሁኝ እንደማለት ነው። እና የመጀመሪያው የሪያል ማድሪዶች ጎል የገባው በኪም ስህተት ምክንያት ነበረ። ከዛ ስህተቱ መማር ነበረበት እንደማለት ነው። በዚህን ጊዜ ግን ኪም hasn't learned his lesson፣ ኪም ከጥፋቱ አልተማረም። Has he፣ ተምሯል እንዴ እንደማለት ነው። ምክንያቱም እዚህ ጋር ቪኒ ጁኒየር እሱ ባይመልስበት ኖሮ ወይም ሌላ መላ ተጠቅሞ ይህንን ኳስ ቢመታው ኖሮ he would have been able to score the second goal for Real Madrid፣ ለሪያል ማድሪድ ሁለተኛውን የጨዋታውን ጎል ማስቆጠር ይችል ነበረ። ይህ ሁሉ ግን የሆነው በኪም ስህተት ስለሆነ፣ and this is according to this commentator፣ በዚህ ጋዜጠኛ ሀሳብ መሰረት ነው ይህ ሁሉ የሆነው። ለማንኛውም ኪም hasn't learned his lesson፣ ኪም በቃ ከጥፋቱ አልተማረም። Has he ተምሯል እንዴ እንደማለት ነው። ከዛ ኪም ምን ያህል ከጥፋቱ እንዳልተማረ ደግሞ አሁን የምንመለከተው አረፍተ ነገር ያስረዳናል ማለት ነው። ምክንያቱም እዚህ ጋር ምንድን ነው የተፈጠረው? ሮድሪጎን inside the penalty box፣ እዚህ ጋር የኪም እጅ ይታየናል አደለ? አቅፎ ጣለው ማለት ነው። እና በዚህን ጊዜ ያው በ VAR ሁላ መታየት አይጠበቅበትም ነበር። ምክንያቱም ምንድን ነው፣ there is the arm፣ arm ኡ ይሄ የእጃችን ይሄኛው ክፍል ነው እና there is the arm across him። ስለዚህ ለምሳሌ እናንተ if you put your arms around someone ያንን ሰው አቀፋችሁት እንደማለት ነው። እና እዚህ ጋር የምንመለከተው ነገር ምንድን ነው? ኪም ያው እሱን አቅፎት አይደለ? የኪምን እጅ እዚህ ጋር እንመለከተዋለን። በእጁ እንዳቀፈው እየተመለከትን ነው፣ with his arm ማለት ነው። ስለዚህ በዛም መሰረት ይህ ምንድን ነው? Penalty ነው። እናም there is no doubt፣ doubt ጥርጣሬ ማለት አይደለ? There is no doubt about it፣ ምንም ጥርጣሬ የለውም። ጥርጣሬ የሌለው ለምንድን ነው? It's a foul፣ ጥፋት ስለመሆኑ ምንም ጥርጥር የለውም። ስለዚህ 81ኛው ደቂቃ ላይ በሰላም 2-1 ሚዩኒኮች ሪያል ማድሪድን እየመሩ ነበረ። በድጋሚ በኪም ስህተት penalty was given ማለት ነው። ፍጹም ቅጣት ምት ለሪያል ማድሪዶች ተሰጥቶ ነበረ። ስለዚህ ያ there is the arm across him፣ ያው ሮድሪጎን በእቅፍ አድርጎታል inside the penalty box። ስለዚህ there is no doubt about it፣ ምንም ጥርጥር የለውም። It's a foul፣ ይሄ foul ወይም ደግሞ ጥፋት ነው የተሰራው እንደማለት ነው። ስለዚህ ይህ ጥፋት inside the penalty box ወይም የፍጹም ቅጣት ምት መምቻው ስለተሰጠ ፍጹም ቅጣት ምት ተመታ እና ኪም አሁን በአሁን ሰዓት ላይ no, it's not a foul ብሎ ሊከራከር ይችላል ማለት ነው። ነገር ግን ያ ምን ማለት ነው? በጣም ግልጽ ስለሆነ ጋዜጠኛው ምንድን ነው ያለን? He can argue፣ argue ማድረግ ማለት መከራከር ነው። He can argue፣ መከራከር ይችላል። As much as he wants፣ የፈለገውን ያህል መከራከር ይችላል። It's still a penalty፣ ይህ ፍጹም ቅጣት ምት ነው እንደማለት ነው። ምክንያቱም አሁን እዚህ ጋር screen ኣችን ላይ የምንመለከተው እሱ አቅፎት ሲጥለው ነው። እንደውም ይሄ ከተወሰኑ ቅጽበቶች በኋላ የተነሳ screenshot ነው። ቢሆንም ግን he can argue፣ የፈለገውን ያህል መጨቃጨቅ ይችላል ወይም መከራከር ይችላል ማለት ነው። ያ ኪም እንደፈለገ ቢከራከርም ውሳኔው እንደማይቀየር ነው የሚነግረን። Because ኪም can argue as much as he wants በሚለን ጊዜ። ከዛ 83ኛው ደቂቃ ላይ ያው ቪኒ ጁኒየር is about to take the penalty፣ ፍጹም ቅጣት ምቱን ሊመታው ነው። ስለዚህ ቪኒ ፍጹም ቅጣት ምቱን ሊመታ ስለሆነ there is ይለናል ጋዜጠኛው። There is ምንድን ነው ያለው በዚህ ጋር? There is the composure፣ composure መረጋጋት እንደማለት ነው። There is the composure, there is the focus፣ focus ደግሞ ትኩረት ማድረግ ነው። ስለዚህ ቪኒ ጁኒየር እዚህ ጋር እሱ ተረጋግቷል። በዛ ላይ ደግሞ ያው ትኩረቱ ይህን ፍጹም ቅጣት ምት መምታት ላይ እንደሆነ ነው የሚገልጽልን። እና ልክ ቪኒ ፍጹም ቅጣት ምቱን ሊመታው ሲል ኑዌር starts to go one way፣ ኑዌር ወደ አንድ አቅጣጫ መሄድ ጀመረ እንደማለት ነው። ከዛ ኑዌር ወደ አንድ አቅጣጫ ሲሄድ and he just places it፣ እሱ አስቀመጠው የት? Down the middle። ቪኒ ጁኒየር ደግሞ ልክ መሀል ላይ ነው ኳሷን ያረጋት። ወደዚች አካባቢ ሆናለች፣ የሚታይ መስሎኝ ነበር፣ እዚህ ጋር አይታየም። ለማንኛውም ወደ ተሳሳተ ወይም ወደ ሌላ አቅጣጫ ኑዌር እንደወደቀ ወይም እንደሄደ ነው የሚነግረን ማለት ነው። ስለዚህ ያው composure፣ መረጋጋት፣ focus፣ ትኩረት ማድረግ በቪኒ ጁኒየር ላይ እንደተመለከትን ነው የአረፍተ ነገር የሚነግረን። ነገር ግን at same time ኑዌር started to go one way፣ ኑዌር ወደ አንድ አቅጣጫ መሄድ ጀመረ። And he just፣ he የሚለን በዚህን ጊዜ ቪኒ ጁኒየርን ነው። ቪኒ ጁኒየር just places the ball down the middle፣ the middle መሀል ላይ ማለት አይደለም። ስለዚህ ቪኒ ደግሞ ኳሷን መሀል ላይ እንዳረጋት ነው አሁን የሚነግረን። This is it for today. I hope you guys enjoyed today's video። የዛሬውን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። See you tomorrow። የነገ ሰው ይበለን።